ሰላም ጤና ይስጥልኝ የኒው ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በፍጹም ክብደት የማይጨምሩ ብትመገቧቸው ለሰውነት ጠቃሚ የሆኑ አንዳንድ ምግቦችን እነግራችኋለሁ። በነገራችን ላይ ዛሬ ይሄን ሀሳብ ማንሳት የወደድኩት በርካታ ሰዎች ይሄ ምግብ ክብደት እንድጨምር ያደርገኛል፣ ይሄ ምግብ ቦርጫም ያደርገኛል እያሉ ምንም ክብደት የማይጨምሩ ቦርጭ የማያወጡ ምግቦችን ሲተዉ አስተውላለሁ። ከዚህ የተነሳ ክብደት የሚጨምሩ ምግቦች ምንድን ናቸው? ክብደት የማይጨምሩ ምንም ያህል ብንመገባቸው ሰውነት ላይ ክብደት የማይጨምሩ ምግቦች ምንድን ናቸው? የሚሉትን ነገር እንድታውቋቸው ያህል ላካፍላችሁ ይህን ቪዲዮ አዘጋጅቻለሁ ማለት ነው። በጭራሽ ክብደት የማይጨምሩ ምግቦች ምንድን ናቸው? እንመለከታቸዋለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ክብደት የማይጨምሩ ሶስት አይነት ይዘት ያላቸው ወደ አምስት የሚደርሱ ምግቦችን እነግራችኋለሁ። አንደኛው የውሃ ይዘት ያላቸው ምግቦች ናቸው። እንግዲህ የውሃ ይዘት ያላቸው ምግቦች ክብደት አይጨምሩም። በውስጣቸው በጣም አነስተኛ ካሎሪ ነው ያላቸው። አሁን እነዚህ ክብደት የማይጨምሩት የውሃ ይዘት ያላቸው ምግቦች ምንድን ናቸው የሚሉትን እናያለን። ነገር ግን እንደ ጥቅል የውሃ ይዘታቸው ከፍ ያሉ ምግቦች፣ የውሃ ይዘት ያላቸው ምግቦች ሰውነት ላይ ክብደት እንደማይጨምሩ ማወቅ መቻል አለባችሁ። ምክንያቱም አብዛኛውን ክፍላቸው የውሃ ስለሆነ ይሄ ክብደት አይጨምርም። ሁለተኛው ደግሞ በውስጣቸው ከፍተኛ ፕሮቲን ያለባቸው ምግቦች፣ እንግዲህ ከፍተኛ ፕሮቲን ያለባቸው ምግቦችም ልክ እንደ ውሃ ይዘት እንዳላቸው ምግቦች ሁሉ በውስጣቸው በጣም አነስተኛ ካሎሪ ነው የምናገኘው። ደግሞ ሰውነታችን ላይ ቶሎ ይሄ ስንመገባቸው የጥጋብ ስሜትን ስለሚያመጡ ይሄ ክብደት ሰውነት ላይ በፍጹም እንዳንጨምር ያደርገናል። ሌላው ደግሞ ከፍተኛ የፋይበር ይዘት ያላቸው ምግቦች ናቸው። እንግዲህ ልክ እነዚህ ሶስቱንም ተመሳሳይ የሚያደርጋቸው አሁን የውሃ ይዘታቸው ከፍተኛ የሆኑ፣ የፕሮቲን ይዘታቸው ከፍተኛ የሆኑና የፋይበር ይዘታቸው ከፍተኛ የሆኑ ምግቦች በውስጣቸው በጣም ዝቅተኛ የካሎሪ ይዘት ነው ያላቸው። ስለዚህ እነዚህ ሶስት አይነት ይዘት ያላቸው ምግቦችን ብትመገቡ ምንም አይነት ክብደት አትጨምሩም። ታዲያ እነዚህ ምግቦች ምንድን ናቸው የሚለውን ስንመለከት የመጀመሪያው እንቁላል ነው። በነገራችን ላይ ብዙ ጊዜ አስተውላለሁ እንቁላል ክብደት ይጨምርብኛል እያሉ ማይመገቡ ሰዎች አሉ። እንግዲህ እንቁላል ክብደት አይጨምርም። ይሄንን ማወቅ አለባችሁ። ምክንያቱም በውስጡ በጣም ከፍተኛ ፕሮቲን ነው የምናገኘው። እንቁላል ደግሞ አንድ የተመገባችሁ ረጅም ሰዓት የመፈጨት ሂደቱ ቀስ እያለ የሚፈጭ ስለሆነ ረጅም ሰዓት ምግብ ሳትመገቡ እንድትቆዩ ያደርጋል። ይሄ እንደውም ክብደት መጨመር ማትፈልጉ፣ ክብደት መቀነስ የምትፈልጉ ሰዎች እንቁላል ብትመገቡ ጥሩ ነው። እንቁላል አሁን ቁርስ ላይ ብትወስዱ ቶሎ ቶሎ እንዳይርባችሁ ያደርጋል። ረጅም ሰዓት ሰውነት ላይ የመቀመጥ ባህሪ ስላለው ቀስ እያለ ስለሆነ የሚፈጨው የፕሮቲን ይዘቱ ከፍተኛ ስለሆነ እንቁላል መመገብ ክብደት አይጨምርም። እንደውም እንድትቀንሱ ከዛ በኋላ ሌላ ምግቦች እንዳትመገቡ ያደርጋል። እንደዚሁም ደግሞ በጣም በትንሽ ካሎሪ ሙሉ ቀን እንድትውሉ የማድረግ አቅምንም ይሰጣችኋል። ስለዚህ እንቁላል ክብደት እንደማይጨምር ልታውቁ ይገባል። ሁለተኛው oats ወይንም አጃ ነው። እንግዲህ አጃ በውስጡ ከፍተኛ ፋይበር እናገኛለን። ይሄ አሁን ቅድም ነግሬያችኋለሁ። የፋይበር ይዘት ያላቸው፣ የፕሮቲን እና የውሃ ይዘት ያላቸው ብያችኋለሁ። ከነዚህ አንዱ በውስጡ ከፍተኛ ፋይበር የምናገኝበት አጃ ነው። አጃ እንግዲህ ልክ እንደ እንቁላል ተመሳሳይነቱ ምንድን ነው? አጃ ትንሽ አጃ ስትመገቡ ቶሎ የጥጋብ ስሜት ይሰጣል። እንደዚሁም ደግሞ የመፈጨት ሂደቱ አዝጋሚ ስለሆነ ሌላ ተጨማሪ ምግቦች ቶሎ ቶሎ እንዳትመገቡ ያደርጋል። ይሄ እንደውም ክብደት ለመቀነስ ለምትፈልጉ ሰዎች፣ የሰውነት አቋማችሁን ማስተካከል ለምትፈልጉ ሰዎች ተመራጭ ነው እንጂ አጃ ክብደትን አይጨምርም። ፋይበር ነው ከፍተኛ ይዘት ያለው። ስለዚህ አጃም እንደዚሁ ክብደት ይጨምርብኛል ብላችሁ ከመመገብ እንዳታቆሙ ለማለት እመክራለሁ። ሌላው apple ነው። ከ fruit ኦች በተለይ በተለይ የውሃ ይዘት ያላቸው ብያቸዋለሁ። አሁን በዚህ በ apple ውስጥ ወደ 85% የሚሆነው ውሃ ነው። እንደዚሁም ደግሞ በጣም ዝቅተኛ ካሎሪ በ apple ውስጥ እናገኛለን። ነገር ግን apple ከፍተኛ ይዘቱ ውሃ ስለሆነ apple ብትመገቡ ሰውነታችሁ ላይ ክብደት አይጨምርም። ይሄ የውሃ ይዘቱ ከፍተኛ ስለሆነ ማለት ነው። በነገራችን ላይ apple ብቻ ሳይሆን ፍራፍሬዎችን ካነሳን አይቀር ልክ እንደነ ብርቱካን፣ ሎሚ፣ ወይን እንደዚህ አይነት ምግቦች በውስጣቸው ከፍተኛ የውሃ ይዘት ያላቸው ናቸው። እነዚህ አሁን ክብደት የማይጨምሩ fruit ኦች ናቸው። አሁን ብርቱካን፣ ሎሚ፣ ወይን እንደዚሁም apple እንደዚህ አይነት fruit ኦች ከ85% በላያቸው ውሃ ነው በውስጣቸው ያለው። የተወሰኑ 15% ነው ካሎሪን እና የተለያዩ ቫይታሚኖች የተለያዩ ነገሮች የምናገኝባቸው። ስለዚህ ይሄ ከፍራፍሬዎች በተለይ እነዚህ አሁን የነገርኳችሁ አራቱ ዝቅተኛ ካሎሪ ከፍተኛ የውሃ ይዘት ያላቸው ናቸው። ስለዚህ እንደነዚህ አይነት ፍራፍሬዎችን ብትመገቡ ምንም አይነት ክብደት ሰውነታችሁ ላይ አትጨምሩም። ይሄን ማወቅ አለባችሁ። በመጨረሻ የምነግራችሁ ምስር ነው። እንግዲህ ምስር ፋይበርንና ፕሮቲንን አንድ ላይ የምናገኝበት ለሰውነት በጣም ጠቃሚና አስፈላጊ ከሆኑ ምግቦች አንደኛው ነው። እንግዲህ ቀይ ምስር ልክ እንደ ፕሮቲን ይዘት እንዳላቸው እንደነ እንቁላል እንደነ አጃ ሁሉ የመፈጨት ሂደቱ አዝጋሚ ነው። ይሄም ተመሳሳይ ምስርን ስንመገብ ሌላ ተጨማሪ ምግቦች ቶሎ ቶሎ እንዳንመገብ ያደርገናል። ከዛ ውጭ ደግሞ የፋይበርና የፕሮቲን ይዘቱ ከፍተኛ ነው። ይሄ ሰውነትን በጤናማ መንገድ ለማስተካከል ይረዳል። ምስርም እንደዚሁ ክብደት ከመጨመር ይልቅ እንደውም ብዙ ምግብ እንዳትመገቡ ስለሚያደርጋችሁ ሰውነት ላይ የተከማቸ ስብ እንዲቀንስና የካሎሪ ይዘታችሁ በትንሽ ካሎሪ ረጅም ሰዓት እንድትቆዩ የማድረግ አቅምን ስለሚሰጣችሁ ክብደት ከመጨመር ይልቅ የማስተካከል ስራን ይሰራል። በአጠቃላይ እነዚህ በተለይ አሁን የነገርኳችሁ እንደ እንቁላል፣ አጃ፣ ምስርና ፍራፍሬዎች፣ ብርቱካን፣ ሎሚ፣ ወይን፣ apple የመሳሰሉ ነገሮች ክብደት ይጨምርብኛል አልመገብም እያላችሁ የምትተዉ ሰዎች ተሳስታችኋል። እነዚህ ምግቦች ክብደትን ከመጨመር ይልቅ እንደውም ክብደትን የማስተካከል ጤናን የመጠበቅ አቅማቸው ከፍተኛ ስለሆነ እነዚህን ምግቦች ባለማወቅ የተዋችሁ ካላችሁ መመገብ መቻል ያስፈልጋል። እንግዲህ እነዚህን እየተመገባችሁ በተለይ ክብደት ያስቸገራችሁ፣ በጣም እየወፈራችሁ ቦርጭ፣ የስብ ክምችት የሚያስቸግራችሁ ሰዎች የአካል ብቃት እንቅስቃሴን መስራት ያስፈልጋል። በቀን ውስጥ ከ45 ደቂቃ ያላነሰ የአካል ብቃት እንቅስቃሴን ማድረግ፣ ውሃ በበቂ ሁኔታ መጠጣት፣ እረፍት ማድረግ፣ እነዚህ ነገሮች በሂደት እየተስተካከሉ ይሄዳሉ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።